አርዕስተ ዜና። የኦሮሚያና የአማራ ክልል መንግስታት በጽንፈኞች በሰው ሕይወት ላይ የደረሰውን ጥቃት አወገዙ። በአካባቢያቸው የሻይ ማቀነባበሪያ ፋብሪካ ባለመኖሩ የሚያለሙት የሻይ ቅጠል ከጥቅም ውጭ እየሆነባቸው መሆኑን የኢሉባቦር ዞን አርሶ አደሮች ገለጹ። ከውጪ የቱኒዚያው ፕሬዝዳንት ኬስ ኤድ አግደውት የነበረውን ፓርላማ ለሀገሪቱ ደህንነት ሲባል መበተናቸውን ገለጹ። ጤና ይስጥልን እንደምን ውላችኋል። የእኩለ ቀን 6 ሰዓት ዜናዎችን እነሆ። ሞላ አለማየሁ ነኝ። የአቶ ገላሳ ዲልቦ ከዚህ ዓለም በሞት ተለይተዋል። አቶ ገላሳ ዲልቦ በኦሮሞ ነጻነት ሕዝብ ነጻነት ሲታገሉ የቆዩ አንጋፋ ታጋይ ነበሩ። ጠቅላይ ሚኒስትር አብይ አህመድ በአቶ ገላሳ ዲልቦ ህልፈት የተሰማቸውን ሐዘን ገለጹ። አቶ ገላሳ ዲልቦ ከተማሪዎች ንቅናቄ ጀምሮ ለኦሮሞ ሕዝብ ነጻነትና እኩልነት ታግለዋል ያሉት ጠቅላይ ሚኒስትር አብይ በተለይ ሶማሊያ በነበራቸው የትግል ቆይታ ብዙ ሙከራና ብዙ መከራና ችግር እንዳሳለፉ አጫውተውኛል ብለዋል። በቅርቡ በለውጥ አመራር በተደረገላቸው ግብዣ የሰላማዊ ትግል ጉዞ መርጠው ወደ ሀገራቸው ተመልሰው በሰላማዊ መንገድ መታገል ከመጀመራቸውን ባሻገር በ2013 ምርጫ በግል ተወዳድረው የፓርላማ አባል ለመሆንም ችለዋል ብለዋል። በትግል ውጣ ውረድ ውስጥ የገጠማቸውን በጎና ክፉ ነገሮች ወጣቶች እንዲማሩ ለማድረግ ይተጉ እንደነበር ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው አጋርተዋል። አቶ ገላሳ ዝምተኛ፣ አስተዋይ፣ ምክንያታዊና ለሰላማዊ ንግግር እጅግ የሚያመች ስብዕና የተላበሱ ግለሰብ ነበሩም ብለዋል። በቀጣይ የሚካሄደው ሀገራዊ ምክክር የግል ፍላጎትን በመተው ሀገርን ወደ ሰላም በሚወስድ መልኩ በይቅርታና በመደማመጥ መርህ ሊከናወን እንደሚገባው የጋሞ ሀገር ሽማግሌዎች ተናገሩ። በሀገራዊ ምክክሩ ለግጭት ምክንያት የሆኑ ችግሮችን ለይቶ ለውይይት በማቅረብ የዜጎችን አብሮነት በማጠናከር እና ዘላቂ ሰላምን ማረጋገጥ እንደሚገባም የሀገር ሽማግሌዎች ጥሪ አቅርበዋል። ይቅር ባይነትን ትልቅ እሴት አድርጎ ሀገራዊ ምክክሩን ማካሄድ ከተቻለ አንድነቷ የጠነከረ ዜጎቿም ተቻችለው የሚኖሩባት ኢትዮጵያን መገንባት እንደሚቻል የሀገር ሽማግሌዎች ተናግረዋል። ኢትዮጵያ የበርካታ እሴቶች ባለቤት መሆኗን የጠቀሱት አባቶች ምክክሮችን በመቻቻልና የሀገርን እሴቶች በጠበቀ መልኩ ሊካሄዱ ይገባቸዋል ብለዋል። ከምክክሩ በአንድ ጊዜ መፍትሄ ባይገኝም እንኳን በተከታታይ ውይይቶች ለጥላቻና ግጭት ምክንያት የሆኑ ችግሮች ሊፈቱ እንደሚገባቸውም ተናግረዋል። ዘገባው የንብረት የተሆነ ነው።
Akkeli sidiica worki 40 kee 6 hektar. Abaaro sugteh tawaqdi garbo sugteh doolat bixisa.
Min bashaqalli wala deqali alattayo.
Yeroo sana keessa gaa bishaan kun walalli jedhee roobiin keessa taphata.
እንጂ ሴት አይሰራም፣ ወንድ ይሰራዋል። ወንድ
Intaas oo ninna waa loo qaban jiray. Geel intee ilaa sideed nin ama lix nin baa waraabin lahayd.
Ka bero ba pulbe wala moy mo na yok birne yogo ugi be berom kutkere.
ለ decoration ብቻ ሳይሆን መጠቀሚያ ናቸው እቃዎቹ።
አነ እኮ ዘንዳ ገሊክ ጋራ ዳሮ።
ኣብ ኢትዮጵያ ዘሎ ዓይነት በለስ ክንደይ እዩ?
በጣም ደስተኛ ነኝ። ራሴን ወደ ፈለግኩት መንገድ ማድረስ እችላለሁ።
በአካባቢያቸው የሻይ ማቀነባበሪያ ፋብሪካ ባለመኖሩ የሚያለሙት የሻይ ቅጠል ከጥቅም ውጭ እየሆነባቸው መሆኑን የኢሉባቦር ዞን አርሶ አደሮች ገለጹ። በአካባቢያቸው የሚገኘው የግል ሻይ ልማት ድርጅት ምርታችንን ተመጣጣኝ ባልሆነ ዋጋ ነው የሚረከበን የሚሉት አርሶ አደሮች አሁን ላይ ሻይ ቅጠል ለማልማት የምናወጣው ወጪ ድርጅቱ ከሚረከበን ዋጋ ጋር ሲነጻጸር ኪሳራ በመሆኑ የሻይ ልማት ስራ ለማከናወን ተቸግረናል ብለዋል። በዞኑ የሻይ ልማት ስራውን ለማስፋት በስፋት የችግኝ ዝግጅት እያደረገ መሆኑን የሚገልጸው የኢሉባቦር ዞን ግብርና ጽሕፈት ቤት ባለው የገበያ ችግር አርሶ አደሩ የሻይ ቅጠል ልማቱን ለማከናወን ስጋት ላይ መውደቁን አስታውቋል። መንግስት በአካባቢው አርሶ አደሩን ማዕከል ያደረገ የሻይ ልማት ድርጅት በማቋቋም የሚስተዋለውን ቅሬታ ካልፈታ የልማት ስራውን ለማስቀጠል ፈተና መሆኑን ነው ጽሕፈት ቤቱ የጠቆመው። ዘገባው ሪፖርተራችን መለሰ አምዴ ነው። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክር ቤት አንደኛ መደበኛ ጉባኤውን በቦንጋ ከተማ ማካሄድ ጀመረ። በክልሉ ምክር ቤት ስድስተኛ ዙር አንደኛ ዓመት ስራ ዘመን አንደኛ መደበኛ ጉባኤ በተለያዩ አጀንዳዎች ላይ በመምከር ውሳኔዎች እንደሚያስተላልፍ ይጠበቃል። የምክር ቤቱ ጉባኤ ለ2 ቀን የሚካሄድ ሲሆን በነገው ዕለት አርብም ይጠናቀቃል። በክልሉ የብዝሃ ማዕከል አደረጃጀት ጥናት መሰረት የክልሉ ቢሮዎች እንዲደራጁ እንደሚሰራም የክልሉን እቅድ ያቀረቡት ምክትል ርዕሰ መስተዳደር ዶክተር ኢንጂነር ነጋሽ ዋጌሾ ተናግረዋል። ሰላምና ጸጥታን የማረጋገጥ፣ የኑሮ ውድነትን የማረጋጋት፣ የስራ ዕድል የመፍጠርና የመልካም አስተዳደር ችግሮችን የመፍታት ስራ በትኩረት እንደሚሰራ ምክትል ርዕሰ መስተዳድሩ ገልጸዋል። በግብርና ዘርፍ ምርትና ምርታማነትን ለማሳደግም ይሰራል ብለዋል። በእኛ ሀገር ሽፈራው እየተባለ የሚጠራው ተክል የሆድ ህመምን ጨምሮ ለአለርጂ፣ ለልብ፣ ለስኳር ህመም፣ ለቆዳ፣ ለፀጉር መመርቀዝ ወይም ኢንፌክሽን፣ እብጠቶችና የተያያዥ ህመሞችን ለመከላከል እንደሚረዳ ይነገራል። ስነ ምግባዊ ፋይዳው የጎላ እንደሆነ የሚነገረው የሞሪንጋ ወይም ሽፈራው ቅጠል ለኮንሶዎች ባህላዊ ምግባቸው ነው። ሪፖርተራችን ቶማስ ኃይሉ በሞሪንጋ ቅጠል ስለሚዘጋጅ ምግብን ተከታዩን ዘገባ አዘጋጅቷል።
በኮንሶ የሞሪንጋ ወይንም የሽፈራው ቅጠል፣ በእነሱ አጠራር ደግሞ የሀለኮ ቅጠል፣ ከስንዴና ከበቆሎ ጋር ከሚዘጋጅ ምግብ ጋር ተመራጭ ባህላዊ ምግባቸው ነው። በእርግጥ ለኮንሶች የሞሪንጋ ወይንም የሽፈራው ቅጠል ምግብም መጠጥ መድኃኒትም ነው። በየነዋሪዎቹ ደጃፍም አይታጣም። ኮንሶች የሞሪንጋን ወይንም የሽፈራውን ቅጠል ለምግብነት በመጠቀም የድርቅ ጊዜያትን ሁሉ ስለማለፋቸው ይገለጻል።
እንደ ኮንሶ ባህል ወይም እንደ ኮንሶ ብሔረሰብ በጣም ተቀባይነት ያለው ለምግብነት የሚያገለግል ማለት ነው ሞሪንጋው ማለት ነው። ስለዚህ በፍጥነት ይደርሳል። ቶሎ ቶሎ ስለሚደርስ ከጎመን ይልቅ ጎመን ትንሽ ይቆያል። ነገር ግን በአካባቢያችን ወይም በኮንሶ ጎመን በአብዛኛው ባይመረትም እንኳን በአብዛኛው የሚመረተው ቶሎ የምናገኘው ሞሪንጋው ነው። በአካባቢ በየቦታው ማግኘት እንችላለን፣ የትም ቦታ ማግኘት እንችላለን። ስለዚህ በፍጥነት የሚደርስ፣ በፍጥነት ደግሞ ቶሎ መብሰል የሚችል፣ ከጥፍጥናው አንጻርም ስታይ ከአለኮ ጎመንም ይበልጣል ማለት ነው ሞሪንጋው። ስለዚህ ተቀባይነት አለው። በቃ እንግዲህ ያው እንግዲህ የምግብ አሰራሩ መጨረሻ ምን ይመስላል፣ እንዴት እንደሚያጠግብ በኋላ አስበላችሁ ስትቀምሱና ስታዩ ያ ትመሰክራላችሁ። እንግዲህ በጣም ይጣፍጣል። By the way በጣም የሚጣፍጥ ምግብ ነው። ያው እንግዲህ እንብላ እንግዲህ።
ምን ምን ጊዜ ነው ግን ይሄ ምግብ የሚሰራው? ሁልጊዜ ነው ለበዓል ለምን እንደዚህ የሚባል ነገር አለ?
በቃ ለበዓል ብቻ አይደለም፣ ደስ ስል በቃ ደስ ያለን ቀን እንቀቅላለን። በቃ ፈልግ እንሰራለን። እሱ ግን በበዓል ብቻ አይደለም፣ ሁሌ ነው የሚሰራ፣ ሁልጊዜ ነው የሚሰራ።
ሁልጊዜ ነው የሚሰራው።
እና ያው ከሞሪንጋውን አይታችሁ እንደሆነ ከለሩን አልቀየረም፣ አረንጓዴ ነው በቃ።
ከትላንት በስቲያ መጋቢት 20 2014 ዓ.ም በምስራቅ ሸዋ ዞን ፈንታሌ ወረዳ ቆርቄ አውራ ጎዳና በሚባለው ስፍራ በምንጃር ውስጥ በሚንቀሳቀሱ ጽንፈኛ ኃይሎች በጉዞ ላይ በነበሩ የሕዝብ ሚሊሻና የፌዴራል ፖሊስ ላይ ባደረሱት ጥቃት የተሰማውን ጥልቅ ሐዘን የኦሮሚያ ብሔራዊ ክልላዊ መንግስት ገልጿል። የክልሉ መንግስት ወንድማማችነትን ለማጠናከር በሚንቀሳቀስበት በዚህ ወቅት ይህን መሰል ድርጊት መፈጸሙ የጽንፈኞችን እኩይ ዓላማ ያጋለጠ ነው ብሏል። እነዚህ ጽንፈኛ ኃይሎች የህብረ ብሔራዊ አንድነትና የህዝቦች የአብሮነት ጸር መሆናቸው ስለታወቀ የክልሉ መንግስት አምርሮ ይታገላቸዋል ብሏል መግለጫው። እነዚህን ጽንፈኞች ለህግ በማቅረብ ስራ በትኩረት እንደሚሰራም የክልሉ መንግስት ጠቅሷል። የክልሉ መንግስት ለተጎጂ ቤተሰቦች እና ዘመዶች መጽናናትን እየተመኘ በህግ ማስከበር ስራው ህዝቡ ትብብሩን ለመንግስት እንዲሰጥም ጠይቋል። ሰብአዊነት ላይ የሚፈጸም ወንጀል ለመከላከል ዜጎች የድርሻቸውን እንዲወጡ የአማራ ክልል መንግስት ጥሪ አቀረበ። የክልሉ መንግስት ይህን መግለጫ ያወጣው በሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ በሰውና ንብረት ላይ ከደረሰው ጉዳት በመነሳት ነው። በኢትዮጵያ የአጫሾች ቁጥርን ለመቀነስ አዋጆች ቢወጡም አሁንም የአጫሾች ቁጥር በሚፈለገው ልክ እየቀነሰ አለመሆኑን መረጃዎች ያሳያሉ።
ይህ ተጽዕኖም በሁለተኛ አጫሾች ወይም በዋና አጫሾች ዙሪያ የሚገኙ ዜጎች ላይ እያደረሰ ያለው ጫና እየጨመረ መጥቷል ተብሏል። ፋሲካ እያሌው።
ይህ ወጣት ለ10 ዓመታት በሱስ ውስጥ ሲቆይ ከቤተሰብ፣ ጓደኞቹ እንዲሁም ከህልሙ ነጥሎት ቆይቷል። ወጣት የሱስ ማገገሚያ በመግባት ራሱን ከሱስ ነጻ በማድረግ በነገ ላይም ተስፋ ማሳደር ጀምሯል።
ሱሱን አሁን በሕክምና ላይ ያለው ከቆምኩ በኋላ ብዙ ለውጦች አምጥቻለሁ። Physically ም በጣም ብዙ change አለኝ። Mentally ም ያው ለሰዎች ማሰብ ጀምሬያለሁ። ያኔ ግን ያው ማሰብ የነበረው ስለ ራሴ ብቻ ነው። ያው ረጅም ፍላጎትም እንትን future ም አስቤ አላውቅም። ወደፊት ያው ከዚህ ነገር ጋር በተያያዘ እንደዚህ ሌሎችም በጣም የተጎዱ ጓደኞች አሉኝ። እነሱ ጋርም ያው በጣም ብዙ ምክር በማድረግ እንዲመለሱና ትክክለኛውን ህይወት መኖር እንዲችሉ ይሄን ለማድረግ ነው ጥረት እያደረኩ ያለሁት ማለት ነው።
ልክ ይህ ወጣት እንደነበረበት የሱስ ተገዥነት ግን አሁንም በርካቶች አሉ። ብዙ ተስፋቸውን ለዕለት ሱሳቸው መስዋዕት ያደረጉ፣ የተደገፏቸው ቤተሰቦቻቸውንም መደገፍ ያልቻሉ በርካቶች ናቸው።
ሰውን ልረዳ አይደለም ቀርቶ ራሴን እንኳን ማስተዳደር አልቻልኩም። የማገኘው ደሞዝ ቀጥታ ለጫትና ለሲጋራ ነው። በራሴ ለመተውም ብዙ ሙከራዎችን ሞክሬያለሁ። 15 ቀንም ከዛ በላይም ቆይቼ እንደገና ተመልሶ እየመጣብኝ በጣም እያስቸገረኝ ነው። ሰርቼ የማገኘው ገንዘብ የቀን ስራ ነው የምሰራው። የቀን ስራ ከመስራቴም አንጻር አንደኛ የጉልበት ስራ ነው የምሰራው፣ ሁለተኛ ኦፕራሲዮን ነኝ እኔ። ከቤተሰብ አለያይቶኛል፣ ከባለቤቴም እንዲሁም አልፎም ልጄን እንኳን መርዳት አልቻልኩም። አሁን ለብቻዬ ነው ያለሁት። ልጆቼና ባለቤቴ እኔን ጥለውኝ ሄደዋል።
መረጃዎች እንደሚያሳዩት በኢትዮጵያ በየቀኑ 2 ሚሊዮን የሚሆኑ ዜጎች ሲጋራ ያጨሳሉ። ታዲያ በእነዚህ አጫሾች ዙሪያ የሚገኙ ማህበረሰብ ክፍሎች ውስጥ 6.5 ሚሊዮን የሚሆኑት ደግሞ ለደባል አጫሽነት የተጋለጡ ናቸው። እነዚህን የአጫሾችን ቁጥር ለመቀነስ የተለያዩ ድንጋጌዎች ቢወጡም ተግባራዊ አድርጎ ግን የእነዚህን አጫሾች ቁጥር ለመቀነስ አሁንም አዳጋች ሆኗል።
መተንፈሻ አካላትን ከላይኛው የመተንፈሻ አካላት እስከ ታች ሳምባ ድረስ የመጉዳት፣ ከዛም አልፎ እነዚህን አካላት ወደ ካንሰር የማስከተል የጤና እክል ሊያስከትል ይችላል። ከሁሉ በላይ ደግሞ ሱሰኛ የሚያደርግ በመሆኑ ያ ደግሞ በተጠቃሚው ስነ አእምሮና በአካልና በአእምሮ ላይ የሚያሳድረው ጫና ሰውየውን ለብዙ ነገሮች ያጋልጣል። ለስነ ልቦና ጉዳት ይዳርጋል፣ ለአካል ጉዳት ይዳርጋል።
ይህን ለመቆጣጠር የወጡ አዋጆችን በአግባቡ ማስተግበርና ማህበረሰቡንም በዚህ ረገድ ማንቃት አዲስ ለዚህ የትንባሆ አጫሽነት እንዳይጋለጥ የሚያደርጉ ሁኔታዎችን መቀነስ የሚያስችል ዋነኛው መንገድ እንደሆነም ተገልጿል።
ከዚህ ጉዳይ ጋር በተያያዘ በማለዳው የጤና ይስጥልኝ ፕሮግራማችን እንግዳ የነበሩት በጥቁር አንበሳ ስፔሻላይዝድ ሆስፒታል የውስጥ ደዌ ሕክምናና የሳምባ ጽኑ ሕክምና ስፔሻሊስት ዶክተር አስቻለው ወርቁ ሲጋራ ማጨስ በጤና ላይ ዘርፈ ብዙ እክል እንደሚያስከትል ገልጸዋል።
ሁሉም አይነት የሰውነት ካንሰሮች በሲጋራ ማጨስ ምክንያት ሊከሰቱ ይችላሉ። መጠናቸው ከፍ ይላል። በዋናነት አሁን የሳምባ ካንሰር አለ፣ የአንጀት ካንሰር አለ። እንደዚህ ያለ ሁሉምንም ይነካል። ከካንሰር ውጭ ያሉት ነገሮች ግን ከደም ስር ጋር በተገናኘ አሁን ለምሳሌ ወደ ስትሮክ፣ ወደ ጭንቅላት ደም ያለውን ዝውውር ማቋረጥ፣ እጅና እግር ጋር ያለው የደም ስር በማቋረጥ እስከ መቆረጥ ድረስ gangrene የማምጣት አቅም አለው። በልብ የደም ዝውውሩም ውስጥ የደም ስሮች እንዲዘጉ በማድረግ ይሄ የልብ ድካም የምንለው ህመም ያመጣል። ሌሎች ጽንስ ላይ ጽንስ እንዲጨነግፍ ያደርጋል። ወይንም ደግሞ መጸነስን አለመቻል ራሱ መሀንነትን ሊያስከትል ይችላል።
ሲጋራን ለመቆጣጠር የወጣውን አዋጅ ለማስተግበር በቅንጅት መስራት እንደሚገባም ነው ዶክተር አስቻለው የገለጹት።
ከዓለም አቀፍ ተሞክሮም ያለው እኛ ጋርም ስኬታማ የሆነው ሲጋራን በማንኛውም መልኩ ማስተዋወቅ አይቻልም። ይሄ አንድ ነገር ነው፣ ያው ሲያዩ ስለሆነ የሚጀምሩት። ግን አሁን እንደተባለው ሲጋራን በተናጥል መሸጥ አይቻልም። እድሜያቸው ያልደረሱ ልጆች ከ21 ዓመት በታች መሸጥ የማይችሉ እንዲያጨሱም ለእነሱም አገልግሎቱ እንዲሰጥ አይፈቀድም። እንዲታይ ተደርጎም display ማድረግ አይቻልም። እንዲታይ ራሱ ሲጋራ በሚታይ ሁኔታ ራሱ በፓኬትም ቢሆን እንዲሸጥ አይፈቀድም። እና እነዚህን ማድረግ እንግዲህ ምንድነው ለወጣቶች በየክበቦች፣ በየትምህርት ቤት፣ ሌላውም ቦታ ላይ፣ በሚዲያም ላይ እና እነዚህ ነገሮች በብዛት በሚዘወተሩበት ቦታ ላይ ይህን የቁጥጥር ኃላፊነት ያለው አካልም ሌላውን በጤና ላይ የሚሰራ stake እና ሚዲያው ትምህርት መስጠት ይጠበቅበታል።
ለዜጎች መብት መከበር የክልሎች አዳዲስ የተሻሉ ሕጎችን ተግባራዊነት ማረጋገጥ እንደሚገባቸው ፍትህ ሚኒስቴር ገለጸ። ዜጋዎች በፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጉዳዮች ተጠቃሚ የሚሆኑበትን አዳዲስ የተሻሻሉ ሕጎችን ተግባራዊነት ለማሳደግም እንደሚሰራ ተገልጿል። ለአማራ ሚዲያ ኮርፖሬሽን ዘገባ ሀምራዊት ብርሃኑ።
ዜጎችን በተለያዩ ዘርፎች ተጠቃሚ የሚያደርጉ አዲስ የተሻሻሉ ሕጎችን ክልሎች ወደ ተግባር በመቀየርና ተፈጻሚነታቸውን ማረጋገጥ እንደሚገባቸው የፍትህ ሚኒስቴር ገልጿል። ሚኒስቴር መስሪያ ቤቱ ከክልል ፍትህ ቢሮዎች ጋር በሕግና ፍትህ ማሻሻያ ዙሪያ ውይይት አካሂዷል። የፍትህ ሚኒስትር ዶክተር ጌዲዮን ጢሞቴዎስ ክልሎች ሕጎችን ተግባራዊ ሲያደርጉ ሀገር አቀፍ አቅጣጫዎችንና የዜጎችን መብቶች ከግምት ውስጥ በማስገባት ማስፈጸም ይገባቸዋል ብለዋል።
የሚጠበቀው ነገር አንደኛ የክልሎቹን ነባራዊ ሁኔታ፣ በክልሉ ያለውን ሕዝብ ፍላጎት፣ በክልሉ ያለውን ማህበራዊ ኢኮኖሚያዊ ሁኔታ በመረዳት እንዲሁም አጠቃላይ በሀገር አቀፍ ደረጃ በህገ መንግስቱም ዜጎች ያላቸውን መብቶች ሀገር አቀፍ አቅጣጫውንም ከግምት በማስገባት ሁለቱን ያጣጣመ የራሳቸው የህግ ማዕቀፍ ማዘጋጀት አለባቸው። የሚያዘጋጁትንም የህግ ማዕቀፍ ደግሞ ተግባራዊ ማድረግ ይጠበቅባቸዋል።
ዶክተር ጢሞቴዎስ አክለውም አዲስ የተሻሻሉት ሕጎች ከዚህ ቀደም ሲተገበሩ ከነበረው በተሻለ መብቶቻቸውን ለማስከበርና እኩል ተጠቃሚ እንዲሆኑ የሚያስችል መሆኑንም ተናግረዋል።
አዳዲሶቹ የተሻሻሉት ህጎች የዜጎችን መብቶች በተሻለ ሁኔታ ለማስከበር፣ የዜጎችን ዲሞክራሲያዊ ተሳትፎ ለማሳደግ የራሳቸው አስተዋጽኦ ይኖራቸዋል ተብሎ ይጠበቃል። የዜጎችን የመደራጀት የመሰባሰብ መብት በተሻለ ሁኔታ ለማስከበር የሚረዱ ህጎች ናቸው የጸደቁት።
በውይይቱ የተሳተፉ የክልል ፍትህ ቢሮ ኃላፊዎች እንደተናገሩት የህጎቹ መውጣት ብቻ በቂ አይደለም፣ ነፃነቱን ማረጋገጥና የተቋማት ግንባታ ያስፈልጋል ብለዋል።
የተሟላ ህግ ብቻውን ደግሞ አሁንም ትርጉም አይኖረው። ምን ያስፈልገዋል? ተቋማዊ አደረጃጀት ያስፈልገዋል። ስለዚህ የተቋም ሪፎርምም ያስፈልጋል ማለት ነው። የክልሉን ህዝብ መብትና ጥቅም በኢኮኖሚ ረገድ ለመጠበቅ የህግ ሪፎርሙ በኢኮኖሚ ዘርፍ ላይ ያሉ የህግ ሪፎርሞች እጅግ በጣም ወሳኝ ናቸው፣ ያስፈልጋሉ። ሁለተኛ አሁንም መሻሻሉን ያየ ነው አይታችሁት ከሆነ በዋናነት ማለት የጥብቅና ጉዳይን በሚመለከት የሲቪል አደረጃጀትን በሚመለከት ነው። ፌዴራል ላይ ነው ብዙ ማህበራት እየተመዘገቡ ያሉት። አማራ ክልል ላይ ሪፎርሙን ካደረግነው አማራ ክልል ላይ ገቢውን እና መብቱን በጠበቀ ሁኔታ ማለት ነው እዚህ እየተመዘገቡ እዚሁ እንዲሰሩ የምናደርግበት እድል ይፈጠራል። ስለዚህ ከአማራ ህዝብና ከአማራ መንግስት ጥቅም አንጻር ፋይዳው ከፍተኛ መሆኑ ግንዛቤ ሊወሰድበት የሚገባ ነው።
የህግ ማዕቀፎቹ መተግበራቸው መፈጸማቸው መከታተል ያስፈልጋል። በተዘጋጁባቸው የህግ ዘርፎች የራሳቸውን የሆነ ድርሻ ይወጣሉ የሚል እምነት አለኝ። ከቅርብ ጊዜያት ወዲህ የወጡትን ህጎች adopt በማድረግ ተግባራዊ የምናደርግበትን እድል የሚፈጥር የውይይት መድረክ ነው።
አንድ መስሪያ ቤት መመሪያ አላወጣሁም በሚል ሽፋን አገልግሎት ሳይሰጥ መቆየት አይችልም። ትክክል ካልሆነ የመመሪያ አወጣጥ የመልካም አስተዳደር ችግር የሚፈጥር ከሆነ በዚህም ላይ ደግሞ ፍርድ ቤት የሚሄድበት ስርዓት አለና እንግዲህ ብዙ ጊዜ የመልካም አስተዳደር ችግር የፍትህ ችግር ነው። ፍትህ ማለት የመልካም አስተዳደር ችግር ነውና ይህንን በጣም የሚፈታ ይሆናል ብዬ አስባለሁ።
በባህር ዳር ከተማ ለ3 ቀናት ሲካሄድ የነበረው የህግና ፍትህ ማሻሻያ ውይይት ተጠናቋል።
ኢትዮጵያ የቀደምት ሰው ዘር መገኘቷን በሉሲ አፋር ሀዳር ስምጥ ሸለቆ በ1974 ተረጋገጠ ነው። ከ3 ሚሊዮን ዓመታት በፊት የነበረችና የዘመናዊ ሰው ዘር መገኛ የሆነችው ሉሲ ወይም ድንቅነሽ የዘርፉ ተመራማሪዎች በአውስትራሎፒቲከስ አፋራንሲስ ዝርያ ላይ የነበራቸውን ጥያቄ በተወሰነ ደረጃ መልሶላቸዋል። በመጋቢት 31 ቀን 1994 ስለ ሉሲ በጆርናል ናቹራል ለመጀመሪያ ጊዜ ታትሞ ወጥቷል። ይህም በተመራማሪዎችም ሆነ በዓለም ሕዝብ እንድትታወቅ አድርጓታል። ሳራ ሳህለስላሴ።
ኢትዮጵያ በዓለም ሕዝብ ዘንድ የዘመናዊው የቅድመ ሰው ዘር መገኛ ተደርጋ ትወሰዳለች። ከ3.8 ሚሊዮን እድሜ በላይ አላት ተብላ የምትገመተው ሉሲ በኢትዮጵያ መገኘት ደግሞ አንዱ ማስረጃ ነው። በአፋር ሀዳር በረሃማ የአዋሽ ስምጥ ሸለቆ በአውሮፓውያኑ አቆጣጠር 1974 ላይ የተገኘችው ሉሲ በአማርኛ አጠራሯ ድንቅነሽ የተሟላ የሰው ራስ ቅልና 40% የተሟላ አጽም ያላት የሰው ዝርያ እንደሆነችም ይነገራል። የዘመናዊው የሰው ልጅ አያት ተደርጎ የሚቆጠረውና ከ3 እስከ 3.9 ሚሊዮን ዓመታት በፊት ኖሯል ተብሎ የሚገመተው የአውስትራሎፒቲከስ አፋረንሲስ ላይ ለሚነሱ ጥርጣሬዎችም በተወሰነ ደረጃም ቢሆን መልስ ሰጥታለችም ተብሎ ይታመናል። የድንቅነሽ የራስ ቅልን ያገኙት በፓሊዮ አንትሮፖሎጂስቱ ዶክተር ጆንሰን የተመራው የምርምር ቡድንም የራስ ቅሉ ከኢትዮጵያ እስከ ታንዛኒያ ለ1 ሚሊዮን ዓመታት የኖረውን የአፋረንሲስ ዝርያ የሚያሳይ መሆኑን ይገልጻል። ቅሪተ አካሉ የመጀመሪያው ቀጥ ብሎ የተራመደ የሰው ልጅ ዝርያ ማሳያም ነው ይላሉ። እንደ የግኝት ቡድኑ ገለጻም ከ3 እስከ 3.9 ሚሊዮን ዓመታት በፊት የነበረው የአፋረንሲስ ዝርያ እምብዛም የቅል ላይም ሆነ ሌላ ቅሪተ አጽም ላይ ልዩነት እንደማያሳይ ይገልጻል። በዛሬው ዕለት በአውሮፓውያኑ አቆጣጠር መጋቢት 31 ቀን 1994 ላይ ኒውዮርክ ታይምስ ይዞት የወጣው መረጃ እንደሚያሳየውም በዕለቱ ለመጀመሪያ ጊዜ ድንቅነሽን አስመልክቶ በጆርናል ኔቸር መረጃ ይፋ ተደርጓል። ይህን ተከትሎም በዓለም አቀፍ ደረጃ ድንቅነሽ አነጋጋሪ ለመሆን በቅታለች። ለሌሎች ቀጣይ ምርምሮችም እንዳነሳሳች ይነገራል። ስለ ኢትዮጵያ የሰው ልጅ መገኛነት እንዲመሰከርም መነሻ ሆናለች።
ጦርነት መዋጋት፣ መገዳደል በየትም ዓለም ለሰው ልጆች ክብር ያስመዘገበበት ታሪክ የለውም። ጦርነት
ምክክር ስናደርግ ሀገራዊ ምክክር ካልን ሀገራችን ሙሉ በሙሉ የምክክሩ ተሳታፊ የሚሆኑ ሰዎች አሉ ወይ?
ለሀገራችን ለመጨረሻ ጊዜ ሰላም በሚያመጣ ጉዳይ ላይ ልዩነት የላቸውም።
ዘር በጣም ግልጽ መሆን ስለነበረበት ሂደቱ የፖለቲካ ፓርቲዎች መማክርት ስራ አስፈጻሚዎች፣ በተለይ ሁለቱ ኃላፊዎች በስም መጥቀስ ይቻላል። ሁለቱ ኃላፊዎች ከተከበሩ አፈ ጉባኤ ጋር ቁጭ ብለው 42ቱን እጩዎች ተሰጥቷቸው አንድ በአንድ አስተያየት ሰጥተውበታል።
በአማራ ክልል በአዊ ብሔረሰብ አስተዳደር ዞን በዚህ ዓመት ከ30 ሺህ ሄክታር በላይ ማሳ በመስኖ እየለማ መሆኑን የዞኑ ግብርና መምሪያ አስታወቀ። ከዚህ ውስጥ 12 ሺህ ሄክታር የሚሆነው ማሳ በስንዴ የተሸፈነ ነው። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ይሄነው ዋጋቸው በቀጥታ መስመራችን ላይ ይገኛል ከቴሊሊ ከተማ። ይሄነው እንደምን ዋልክ? በዞኑ ያለው የመስኖ ልማት እንቅስቃሴ ምን ይመስላል? ጠቅለል አድርገህ ብትነግረን።
መልካም፣ አመሰግናለሁ ሞላ። እንደምን ዋልክ? እንግዲህ አንተም ቀደም ሲል በመግቢያ እንዳነሳኸው በዚህ በአዊ ብሔረሰብ አስተዳደር ዞን ለመስኖ የሚሆን እጅግ ምቹ የሆነ ሁኔታ ነው የሚገኘው። በርካታ የሆነ የውሃ ሀብት አለ፣ ከፍተኛ የውሃ ሀብት አለ። በዛ ልክ ደግሞ ለመስኖ መልማት የሚችል ሰፊ ማሳ የሚገኝበት ዞን ነው። እንግዲህ ይህንን ምቹ ሁኔታ በመጠቀም ደግሞ አጠቃላይ በዞኑ በዚህ ዓመት በአሁኑ ሰዓት ከ30 ሺህ ሄክታር በላይ የሚሆን ማሳ በተለያዩ የሰብል አይነቶች እየለማ ነው የሚገኘው። በዋናነት ስንዴን ጨምሮ እንዲሁም ሌሎች ድንች፣ የቢራ ገብስና የመሳሰሉ ሰብሎች እየተመረቱ ነው የሚገኘው። እንግዲህ በሀገር አቀፍ ደረጃ በዚህ ዓመት ከውጭ ሀገር የሚገባውን ስንዴ ለመተካት በተያዘው አቅጣጫ በበጋ ስንዴ ልማት በስፋት እየተሰራ መሆኑ ይታወቃል። በዚህ በአዊ ብሔረሰብ አስተዳደር ዞንም ያለውን ምቹ የሆነ የልማት የመስኖ አቅም በመጠቀም አጠቃላይ በዞኑ ከተሸፈነው 30 ሺህ ሄክታር በላይ የሚሆን በመስኖ እየለማ ከሚገኘው ውስጥ ወደ 12 ሺህ የሚሆነው ሄክታር ማሳ በስንዴ ብቻ የተሸፈነ ነው። እንግዲህ እኛም በተለያዩ አካባቢዎች እየተንቀሳቀስን የሰብሉን ሁኔታ ለማየት ሞክረን ነበረ። አርሶ አደሮችንም አነጋግረናል።
በተለይ ከዚህ ከ2ና ከ3 ዓመታት በፊት ስንዴን በመስኖ የማልማቱ ሁኔታ እጅግ ጥቂት ነበረ ልምዱ። አሁን ላይ ግን እየጨመረ እየጨመረ አርሶ አደሩ ይህንን በመስኖ የማልማት ስልቱን እየጨመረ እየዳበረ መጥቷል። አሁን ላይም እንግዲህ ባለፈው ዓመት 5000 ሄክታር ብቻ ነበረ በዞኑ አጠቃላይ በመስኖ እየለማ የሚገኘው ስንዴ። አሁን ላይ ግን ከእጥፍ በላይ በመጨመር ወደ 12,000 ደርሷል። ይሄ የሚያሳየው ምንድን ነው? አርሶ አደሩ በየዓመቱ በዚህ በመስኖ ስንዴን የማልማት ተሞክሮ ልምዱና ፍላጎቱ እየጨመረና እያደገ መምጣቱን ነው የሚያሳየው። እንግዲህ አሁን እኛ በምንገኝበት በቲሊሊ ከተማ እንዲሁም ደግሞ በዙሪያው በጓጉሳ ሽኩዳድ ወረዳ በአጠቃላይ ወደ 4000 ሄክታር የሚሆን ማሳ በተለያዩ ሰብሎች እየለማ ነው። ከዚህ ውስጥ ደግሞ ወደ 1000 ሄክታር የሚሆነው በስንዴ ብቻ እየተሸፈነ ነው የሚገኘው። የምርቱን ሁኔታ እንደሚገኝ አርሶ አደሮችም የግብርና ባለሙያዎችም መስክረዋል። እንግዲህ በዚህ ዓመት በዚህ በጓጉሳ ሽኩዳድ ወረዳ ብቻ ወደ 40,000 ሄክታር 40,000 ኩንታል የሚሆን የስንዴ ምርት ለማግኘት ነው እየተሰራ የሚገኘው። አሁን ላይ በዚህ በዞኑ ያለው እምቅ አቅም የግብርና አቅም ከፍተኛ ቢሆንም እየለማ የሚገኘው ግን በጣም ጥቂቱ መሆኑን ነው እንግዲህ እየተነገረ የሚገኘው። በቀጣይም ያለውን አቅም ተጠቅመው በስፋት ለማምረትና ተጠቃሚ ለመሆን በትኩረት መሰራት እንዳለበት ተጠቁሟል። ያሉኝ መረጃዎች እነዚሁ ናቸው። ሞላ ለጊዜው።
ይህ ነው። ለመረጃዎች አመሰግናለሁ። መልካም ቀን ይሁንልህ። ወደ ውጭ ዜናዎች አለፍኩኝ። የቱኒዚያው ፕሬዝዳንት ካኢስ ሰኢድ አግደውት የነበረውን ፓርላማ ለሀገሪቱ ደህንነት ሲባል መበተናቸውን ገለጹ። ከዚህ ቀደም የፓርላማ አባላቱ ፕሬዝዳንቱን በመቃወም አቤቱታ ሲያቀርቡ ቆይተዋል። ፕሬዝዳንቱ ትላንት በተካሄደው የቱኒዚያ ብሔራዊ ኤጀንሲ ስብሰባ ላይ ነው ፓርላማውን መበተናቸውን ያስታወቁት። የፓርላማ መበተን መንግስትና ተቋማትን ከአደጋ ለመታደግ መሆኑን ገልጸዋል። ፕሬዝዳንቱ እዚህ ውሳኔ ላይ የደረሱት የፓርላማ አባላቱ በፕሬዝዳንቱ የጣለባቸውን እገዳ የሚጥስ ሕግ በመውጣትና ፕሬዝዳንቱ ስልጣናቸውን እንዲለቁ እየተቃወሙ ባሉበት ወቅት መሆኑ ተሰምቷል። ይሁን እንጂ በፓርላማ አባላቱ የተደረገው ስብሰባ የአድማ ሙከራ መሆኑና ሕጋዊነት እንደሌለው ፕሬዝዳንቱ ገልጸዋል። ፕሬዝዳንት ካይስ ሰይድ ሕገ መንግስቱን ለማሻሻል ሕግ አውጪ አካላትን ለመቆጣጠርና በሲቪል ማህበረሰቡ ላይ አዲስ ከልካይ ሕግ ለማውጣት በሞከሩበት ወቅት ነው ከፓርላማ አባላቱ ጋር መጋጨት የጀመሩት ተብሏል። መረጃው የቲአርቲ ነው። የእኩለ ቀን 6 ሰዓት ዜናዎች እነዚህ ናቸው። ቢዝነስና ስፖርት ይቀጥላሉ። ሰላም ቆዩ።
ባንቺ ነው ባንቺ ነው ባንቺ ነው ማማሬ። ትዋል ትዋል።
ጥበብን ይገልጣል። ብርሃን በሌሊት ይተጋል። ብርሃን የተኛን ይቀሰቅሳል። ለሕልመኞች፣ ለታታሪው፣ ለባለስኬቶች አርቆ የሚያይበት ዓይን አለው። የሚነቃበት ደውል አለው። ብርሃን በሁሉም ለሁሉም ይገኛል። የሚጸናበት ልብ አለው። አይቆምም፣ አያቋርጥም፣ ይጨምራል። እንደ ስማችን ብርሃን ነው ስራችን። ብርሃን ባንክ።
የቢዝነስ ዘገባ ስፖንሰራችንን ብርሃን ባንክ እናመሰግናለን። ከሰዓቱ የቢዝነስ ዘገባዎች ጋር ቅድስት ተክላይ ነኝ። በአዲስ አበባ ከተማ በተደጋጋሚ ለሚከሰተው የነዳጅ ስርጭት ችግር ዘላቂ መፍትሄ እንዲሰጠው ተጠቃሚዎች ጠየቁ። ለሀገሪቱ የሚያስፈልገውን የነዳጅ ምርት በበቂ መጠን እያቀረበ ነው የሚለው የኢትዮጵያ ነዳጅ አቅራቢ ድርጅት በስርጭት ላይ የሚስተዋሉ ብልሹ አሰራሮችን ለማስወገድ በትኩረት ይሰራል ብሏል። ጌታቸው ባልቻ ተጨማሪ አለው።
በሀገሪቱ የተለያዩ አካባቢዎች በነዳጅ ማደያዎች አገልግሎት ለማግኘት ረጃጅም ሰልፎችን በመጠበቅ መንገላታት አዲስ ነገር መሆኑ የቀረ ይመስላል። ከሰሞኑ የተከሰተው የነዳጅ ስርጭት ችግር ቀለል ያለ ቢመስልም የኢትዮጵያ ቴሌቪዥን ትላንት በአዲስ አበባ ምልከታ ባደረገባቸው ነዳጅ ማደያዎች ችግሩ ሙሉ በሙሉ አለመፈታቱን ታዝቧል።
ለስራ ነው የወጣሁት ጠዋት፣ ነዳጅ አልነበረኝም።
ከዛም ስነሳ ሰልፍ ነበረ። ከዛ ከተነሳሁበት ቦታ ሁሉ በሄድኩበት አቅጣጫ ሁሉ ሰልፍ ነው የነበረው። ነዳጅ እስካሁን አላገኘሁኝም። ስራ ቆይቼ ነው የምመለሰው። አሁን እዚህ ካላገኘሁኝ ወደ ቤት መሄድም አልችልም።
ነዳጅ ያው በጣም ሰልፍ አለ፣ ወረፋ ስላ እኔ ያው የምሰራው ራይድ ነው። ስለዚህ ነዳጅ በመሰለፍ ብዙ የምሰራበትን ሰዓት ያጥራል። ስለዚህ ችግር አለ በጣም። እና ደግሞ አንዳንዴ ደግሞ እነዚህ 20 ሲደርስ 30 ይጨምራል በማለት አንዳንድ ማደያዎች ላይ ወረፋ አለ፣ በጣም የሚበዛ ወረፋ አለ። ያ ነገር ቢቀረፍ ጥሩ ነው።
እኛ በየቀኑ 45,000 ሊትር እናራግፋለን። በቂ አቅርቦት አለን። አሁንም እንደምታየው በአግባቡ እየተስተናገደ ነው። ሰው ይጠፋል በሚል ሀሳብ ነው አብዛኛዎቹ ሰልፎች የሚመጡት።
ችግሩ በተደጋጋሚ የሚከሰት ነውና በዘላቂነት ለመፍታት የሚመለከተው የመንግስት አካል ጥብቅ ቁጥጥር ማድረግ አለበትም ብለዋል።
መንግስት ነው የሚያቀርበው፣ ቁጥጥር ማድረግ አለበት። በተገቢው ሁኔታ መቅረብ አለበት። የሚመጣው ነዳጅ አሁን መንግስት ነዳጅ በአግባቡ አቀርባለሁ ነው የሚለው። የአቅርቦት ችግር የለም ነው የሚባለው። ነገር ግን ስትመጣ እንደምታየው ነው፣ ሰልፍ ነው። ግማሽ ቀን ቀኑን ሙሉ ላታገኝም ትችላለህ for that matter። ስለዚህ ይሄ መንግስት ነው ቁጥጥር ነው ማድረግ ያለበት ብዬ ነው የማስበው ነው። ምክንያቱም የአቅርቦት ችግር ከሌለ ምናልባትም ነዳጅ እያለ የለም የሚባልበት ሁኔታ ሊኖር ይችላል ብዬ ነው የምገምተው እኔ። ስለዚህ ቁጥጥር ማድረጉ አስፈላጊ ነው ብዬ ነው የማምነው።
የኢትዮጵያ ነዳጅ አቅራቢ ድርጅትም ለሀገር የሚያስፈልገውን በቂ ነዳጅ እያቀረበ መሆኑን ገልጾ የችግሩ መውጫ መንገድ በስርጭቱ ላይ ያለውን ብልሹ አሰራር መቆጣጠር መሆኑን ይገልጻል።
በየኩባንያው የት እንደጫነ በደንብ በትክክል ይህንን ለ11ዱም ክልሎች ለሁለቱም ከተማ አስተዳደር ቢሮዎች እናደርሳለን። ስለዚህ ይሄ ነገር መድረሱን ተከታትሎ መረከብ፣ ከተረከቡ በኋላ ደግሞ በአግባቡ ነዳጅ ማደያ ውስጥ መሸጥ አለበት። ነዳጅ ከማደያ ወጥቶ በየቦታው በየኪዮስኩ በየቤቱ ይሸጣል። ያ በጣም አግባብ የሌለው አሰራር ነው።
የነዳጅ ስርጭት ላይ ያለውን ችግር በተመለከተ ለአዲስ አበባ ንግድ ቢሮ ጥያቄ አቅርበናል። የኢትዮጵያ ነዳጅ አቅራቢ ድርጅት እንግዲህ በቂ ነዳጅ እንደሚያቀርብ ነው የገለጸልን። የአዲስ አበባ ንግድ ቢሮ ደግሞ በነዳጅ ማደያዎች ነዳጅ ለተጠቃሚው በአግባቡ መድረሱን መቆጣጠር አለበት። የቁጥጥር ማነስ አይደለም ወይ አሁን በየነዳጅ ማደያዎች ረጃጅም ሰልፍ የሚታየው? ቢሮው ይህን ኃላፊነት በአግባቡ እየተወጣ ነው ማለት ይቻላል?
በአቅርቦቱ ዙሪያ ላይ ስናይ እውነት ነው፣ data ዎችን ወስደን ለማየት ሞክረናል። ከታቀደው አንጻር 90% አቅርቦቱ እየቀረበ እንደሆነ ለማየት ሞክረናል፣ አይተናልም። ስለዚህ በዚህ ረገድ ትክክል ነው ብሎ መውሰድ ይቻላል። ይሄንንም ለመቅረፍ ከማደያ ባለቤቶች ጋር ስብሰባ አድርገን በዚህ ጉዳይ ላይ መረር ያለ እርምጃ ልንወስድ እንደምንችል፣ ያ ደግሞ ከመውሰዳችን በፊት ሁሉም አካል ጥንቃቄ ማድረግ እንዳለበት፣ ይሄ ከመምጣቱ በፊት ጥንቃቄ መደረግ እንዳለበት ተግባብተናል። ግን ባገኘናቸው ላይ ደግሞ አስተማሪ እርምጃ ወስደናል።
ችግሩን በዘላቂነት ለመፍታት የነዳጅ አቅርቦትና ስርጭት የሚመለከታቸው ባለድርሻ አካላት በቅንጅት ሊሰሩ ይገባልም ተብሏል።
በዚህ ጉዳይ ላይ የኢትዮጵያ የነዳጅና ነዳጅ ውጤቶች አቅርቦትና ስርጭት ተቆጣጣሪ ባለስልጣንን ማብራሪያ ለማካተት ብንሞክርም ምላሽ ማግኘት አልቻልንም። የባለስልጣኑ የስራ ኃላፊዎች ምላሽ የሚሰጡ ከሆነ ለተመልካቾቻችን የምናቀርብ ይሆናል። የቻይና ባለሀብቶችን ወደ ኢትዮጵያ በማምጣት በተለያዩ የኢንቨስትመንት አማራጮች እንዲሳተፉ እንደሚሰሩ በኢትዮጵያ የቻይና አምባሳደር ዣዋ ዡዋን ገለጹ። አምባሳደሩ የሐዋሳ ኢንዱስትሪ ፓርክን የስራ እንቅስቃሴ ተመልክተዋል። በሐዋሳ ኢንዱስትሪ ፓርኮች የተገነቡ መሰረተ ልማቶች አምራች ኩባንያዎችን፣ ፋብሪካዎችን እንዲሁም የሰራተኞችን የስራ እንቅስቃሴ መጎብኘት ችለዋል። ስለ ሐዋሳ ኢንዱስትሪ ፓርክ አመሰራረት ዝርዝር የስራ እንቅስቃሴ እንዲሁም የምርት ሂደቱን ሰፋ ያለ ገለጻ በፓርኩ ስራ አስኪያጅ አቶ ፍጹም ከተማ ተደርጎላቸዋል። አዳዲስ የቻይና ባለሀብቶችን ወደ ኢትዮጵያ ለማምጣትና በተለያዩ ኢንቨስትመንት አማራጮች እንዲሳተፉ ከኢንዱስትሪ ፓርኮች ልማት ኮርፖሬሽን ሰፊ ስራዎችም እየተሰሩ መሆኑን ጠቁመዋል። እየተሰሩ ያሉ ስራዎችም ተጠናክረው እንደሚቀጥሉና ወደ ውጤት ለመቀየር ቁርጠኝነት መኖሩን አረጋግጠዋል። ዘገባው የኢትዮጵያ ፕሬስ ድርጅት ነው። የኢትዮጵያ ንግድ ባንክ ከሲቢኢ ኑር የወለድ ነፃ የባንክ አገልግሎቶች መካከል አንዱ የሆነውን የዘካ የተቀማጭ ሂሳብ ይፋ አደረገ። የዘካ ተቀማጭ ሂሳብ ተገቢውን ገንዘብ ለሚገባው ሰው እንዲደርስ እንደሚያግዝ የባንኩ ፕሬዝዳንት አቤ ሳኖ ገልጸዋል። ወይንሸት ደጀኔ ተጨማሪ አላት።
የኢትዮጵያ ንግድ ባንክ ከወለድ ነጻ የባንክ አገልግሎትን በቀዳሚነት ካስተዋወቁ ባንኮች አንዱ ነው።
ከዘካ ክፍያና አሰባሰብ ስርዓት ጋር በተያያዘ ክፍያ በሚፈጽሙና በዘካ ተቀባዮች ዘንድ እያጋጠመ ያለውን ችግር ለመቅረፍ የደንበኞቹን ፍላጎት ለማርካት ዘካ የተቀማጭ ሂሳብ አገልግሎትን አስጀምሯል። የዘካ ተቀማጭ ሂሳብ በርካታ ጠቀሜታዎች እንዳሉት የባንኩ ፕሬዝዳንት አቶ አቤ ሳኖ ገልጸዋል።
እነኛ ዘካ ተቀባዮቹ morally ስብዕናቸው ሳይነካ፣ ፀሐይ ላይ ሳይንቃቁ፣ ያንን ነገር በሚያስቀር ሁኔታ ክብራቸው ሳይነካ መስጠት የሚያስችል፣ ለሰጪውም ደግሞ ራሱን መስጠቱን ሰዎች በማያዩበት፣ ሰው አሰልፎ ማከፋፈል ውስጥ በማይገባበት፣ ዲኑን በተከተለ መንገድ መስጠት የሚያስችለው ነው። ለሁለቱም ደግሞ ጤንነታቸውን መጠበቅ የሚያስችል ነው ብለን እናስባለን። ለዚህ የሚሆን የአገልግሎት system ነው የከፈትነው።
ባንኩ የዘካ ስርዓትን በዘመናዊ መንገድ ለመተግበር ላደረገው ጥረት የባንኩ ሸሪያ ኮሚቴ አማካሪ ምክትል ሰብሳቢ ዶክተር ሼክ መሐመድ አህመዲን ምስጋናን አቅርበዋል።
በባንኮች አካባቢ ሲሰባሰብ ድሆችን list ማድረግ፣ እንዴት እንደሚደርሳቸው ማድረግ፣ መዳሪሶችን፣ ይሄ ነገር የሚገባቸውን አካላት ተገቢው ገንዘብ ለተገቢው አካል እንዲደርስ ጥርጊያ መንገዱ እየተጀመረ ስለሆነ እንኳን ደስ አለን።
የዘካ ተቀማጭ ሂሳብ አገልግሎት መጀመር እርዳታ ለሚሹ ዜጎች በፍትሐዊነት እንዲደርስ እንደሚያግዝም የመድረኩ ተሳታፊዎች ጠቁሟል።
የዘካ account መጀመሩ ከተደሰቱት ሰዎች አንዱ እኔ ነኝ። ምክንያቱም ሰዎች ዘካን በአግባቡ የሚያወጡ ቢሆን እውነቴን ለመናገር ድሃ አይኖርም። አሁን ደግሞ የተደረገው ነገር ትልቅ ነገር ነው፣ እውነት ለመናገር ማለት ነው። ብዙ ጊዜ አይተሽ ከሆነ በረመዳን ባለሀብት በር ላይ ሲሰለፉ እናያለን። ያንን ነገር ይቀርፋል። እነዛ ሰዎች ተመዝግበው በአካውንታቸው ይሄ በዘካ account እንዲገባላቸው ይደረጋል ማለት ነው።
የኢትዮጵያ ንግድ ባንክ ካሉት ከ1800 በላይ ቅርንጫፎቹ 109ኙ ከወለድ ነጻ አገልግሎት እየሰጡ ይገኛሉ።